እናመሰግናለን፣ እናመሰግናለን፣ እናመሰግናለን። ኢየሱስ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኦ ስምህ ይባረክ። ሃሌሉያ። ጌታ ኢየሱስ እናመሰግናለን። በአንተ ዘንድ መለወጥ ስለሌለ፣ ትላንትናም ዛሬም እስከ ዘላለም ያው ስለሆነ፣ መታመናችን፣ መደገፋችን፣ መኖራችን፣ መንቀሳቀሳችን፣ በሕይወት መኖራችን ከአንተ የተነሳ ነውና እጅግ አድርገን እናመሰግናለን። ደግሞም ስለሰጠህን ስለዚህ ቀን በፊትህ ተሰብስበን ስምህን እንድናመሰግን እንድንዘምር ስለረዳህን እጅግ አድርገን እናመሰግንሃለን። የሁልጊዜ ቅኔያችን፣ የሁልጊዜ መዝሙራችን እግዚአብሔር ልጅ የናዝሬቱ ኢየሱስ እናመሰግንሃለን። እንኳን ያንተ ሆንን፣ እንኳን አገኘህን፣ እንኳን በቤትህ ተገኘን፣ እንኳን ይህንን ቅኔ ባፋችን ጨመርክ። ስምህ ለዘላለም የተባረከ ይሁን። ደግሞም ስለዚህ platform እናመሰግንሃለን። እንደዚህ እግዚአብሔር የማንተዋወቅ ሰዎችን አገናኝተህ ስምህን እንድንባርክ፣ እግዚአብሔር የምንነጋገርበት የጋራ የሆነ ዝማሬን፣ መዝሙርን፣ ቅኔን፣ ንግግር ስለሰጠህን ስምህ የተባረከ ይሁን። አሁንም በዚህ ጊዜ ደግሞ እግዚአብሔር በዚህ platform የሚተላለፈውን የአንተን እውነት በኢየሱስ ክርስቶስ ስም ሁሉ ነገሮቻችን ጆሮ ሆነን እንድንሰማ፣ በአንተ ቃል ደግሞ እንድንደሰት፣ በምትሰጠን የዕለት ዕለት ማዕድ እግዚአብሔር ስምህን እንድንባርክ፣ በዚህ ያሉትን ሁሉ ጆሮ እንድትማርክ በኢየሱስ ክርስቶስ ስም እጸልያለሁ። ለሚናገረውም ጸጋን እንድትሰጥ፣ እግዚአብሔር የዘላለም አምላክ እንደሚሰማ ብቻ ሳይሆን ደግሞ አንተን ለመታዘዝ ራሱን አሳልፎ እንደሰጠ ሰው እንድንሰማ እንድናከብረው ቃልህን በኢየሱስ ክርስቶስ ስም እንድትረዳን እጸልያለሁ። ይህንን ውድ ቃል በጨለማ ውስጥ ያለ ብቸኛ የብርሃን ምንጫችን የሆነውን፣ በዚህ ዓለም ስንኖር የምንኖርበትን ይህን እስትንፋስ የሆነውን ያለበትን የአንተን ንግግር እንድናደምጥ እድል ሰጥተኸናልና በኢየሱስ ክርስቶስ ስም ቃልህን እንድትገልጥልን፣ እንድታበራልን፣ ጠቢባን እንድታደርገን፣ የምንኖርበትን የሕይወት ዘዴ እንድታሳየን በኢየሱስ ስም እጸልያለሁ። ወንድሜን በነገር ሁሉ እንድትረዳው፣ በአፉ ላይ የጸጋን ቃል እንድታስቀምጥ፣ የሚሰራ፣ የሚነቅል፣ የሚያፈርስ፣ የሚገነባ እንዲሆን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ክብር ለአንተ ይሁን። ስለሰጠን ስለዚህ ምሽት፣ ስለሰጠን ስለዚህ ጊዜ ስምህ ይባረክ። አሁንም ቃልህን ባርከህ ስጠን። እንበላዋለን፣ እንጠጣዋለን፣ እንደሰትበታለን። ስምህ ይባረክ በኢየሱስ ስም አሜን።
አሜን። ጌታ ኢየሱስ ይባርክ።
ፍቅር ፍቅር ታላቅ ምስጢር፣ ፍቅር ታላቅ መምህር፣ ከእምነት ከተስፋ ጋር ፍቅር የምጸና ግን በረታነ ፍቅር የማትቀና፣ ፍቅር ፍቅር የሰው መምህር፣ ፍቅር ፍቅር ታላቅ ምስጢር፣ ከእምነት ከተስፋ ጋር ፍቅር የምጸና ግን በረታነ ፍቅር የማትቀና። የራስህን እንኳ የማትፈልግ ፍቅር፣ ኩራት የሌለብህ የእውነት ምስክር፣ በመካከላችን ፍቅር እንድትሰፍን ከክፉ ርቀን አንተን ስንለምን እግዚአብሔር አንተ ትገኛለህ በመሃላችን። ፍቅር ነህና ጉብ ትላለህ ጎናችን።
ፍቅር ፍቅር ታላቅ ምስጢር፣ ፍቅር ፍቅር የሰው መምህር፣ ከእምነት ከተስፋ ጋራ ፍቅር የምጸና ግን በረታነ ፍቅር የማትቀና። ፍቅር የሕይወታችን መሪ፣ በመንፈስ ቅዱስ ኃይል የፍጥረት መካሪ፣ የፍቅር አምላክ ፍቅር ባወቀ ተሰጣ ተመታ ሁሉን እያወቀ፣ ፍቅር ታጠማ ፍቅር ተቸገረ በፍጥረት በጅራፍ በሁሉ የተወገረ። ፍቅር ፍቅር ታላቅ ምስጢር፣ ፍቅር ፍቅር የሰው መምህር፣ ከእምነት ከተስፋ ጋር ፍቅር የምጸና ግን በረታነ ፍቅር የማትቀና። አንተ ፍቅር ነህ፣ አንተ ፍቅር ነህ፣ እንደወደድከን ሳናስብ የማረከን ለራስህ ክብር የገዛኸን በቤትህ አኑረን አንተን እንደምታሰብከን ፍቅር ነህ አንተ፣ ፍቅር ነህ አንተ፣ ፍቅር ነህ አንተ፣ ፍቅር ነህ አንተ። አይ ፍቅር ትልቁ ስጦታ ልንከፍል የማንችል አለብን ውለታ። ፍቅር በመስቀል ተሰቀለ ዋለ፣ ትልቁን ስራውን ለእኛ እየከፈለ ኢየሱስ ክርስቶስ ፍቅርን አሳየ፣ ተጨንቆ ተገርፎ ለእኛ እየተሰቃየ። ፍቅር ፍቅር ሰው መምህር፣ ፍቅር ፍቅር ታላቅ ምስጢር፣ ከእምነት ከተስፋ ጋር ፍቅር የሚጸና ግን በረታነ ፍቅር የማትቀና። አጥፍተን ይሆናል እንጠይቅ ይቅርታ፣ ንስሐ እንግባ እንደሰት ጌታ። ሁሉን ነገር ትንሽ ትልቁን ሀብታም ድሃ ሳንል ሁሉንም ወገን ልጁን ኢየሱስን ሰጠን ሊያስተምረን ለመንግስቱ ብቁ ሁላችን እንድንሆን። ፍቅር ፍቅር የሰው መምህር፣ ፍቅር ፍቅር ታላቅ ምስጢር፣ ከእምነት ከተስፋ ጋር ፍቅር የሚጸና ግን በረታ ነው ፍቅር የማይቀና።
ጌታ ይባርካችሁ። የማይቀና ፍቅር እሱን ሰጥቶ እኛን አስተምሮናል። እኛ ደግሞ ተምረን መጨረሻ ቁጥር ላይ ያለውን ሀሳብ ላሳያችሁና ዝም ብዬ ላንብበው። የልጅነት መዝሙር ስለሆነ፣ የረሳሁት መዝሙር ስለሆነ፣ አሁን ዝም ብዬ ኖቱ ላይ ስላለ ነው ሀሳቡ ሲመጣ ሄድኩለት። ለማንኛውም የታችኛውን ቁጥር ላንብብና የመጨረሻውን ቁጥር ነው የምፈልገው። ፍቅር ምን ያህል ገብቶን እንዳወቅ ነው እና የፍቅር ትርጉም እንዲገባን ብዬ ነው። አጥፍተን ይሆናል እንጠይቅ ይቅርታ፣ ንስሐ እንግባ እንድደሰት ጌታ ካልን በኋላ ሁሉን እናፍቅር፣ ትንሽ ትልቁን ሳንለይ ማለት ነው። ሀብታም ድሃ ሳንል ሁሉንም ወገን፣ ነጭ ጥቁር የለም ማለት በወገን ደረጃ ከሄድን ወይም ነገድ፣ ቋንቋ፣ ጎሳ የምንለውን ጥለን ይህንን እንድናደርግ መጽሐፉ ይረዳናል፣ ያዘናል፣ ይነግረናል። ልጁን ኢየሱስን ሰጠን። ይህንን ሁኔታ እንድንማር ሊያስተምረን ነው እግዚአብሔር ልጁን የላከልን። ለመንግስቱ ደግሞ ብቁዎች ሁላችን እንድንሆን ነው ይሄ የተደረገው። ለመንግስቱ ብቁ ለመሆን ጌታን ካመኑ፣ በጌታ ከሆኑ፣ የጌታን ሀሳብና ፈቃድ አድርጎ ለማለፍ ስለመትጋት ነው። እንዋደድ። እዚህ ውስጥ ምናልባት የምንጠላላ ካለ ንስሐ እንግባ፣ እንዋደድ። ሰሞኑን ያው ስለ ህብረት ነው እያወራው የነበረው። ትናንት አንዳንድ ሀሳቦችን ተናግረን የሆነ point ላይ ቶሎ ቀጭቼ ወጥቻለሁ። ማስታወሻ ይሄው ነው መሰለኝ፣ ሌላ ማስታወሻ የለኝም እዚህ ጋር። አንዳንድ መዓት ገጾች ስላሉ አገኘው። ትናንትና ሁለት ሀሳቦች ብቻ ነው ያነሳነው። ህብረትን ተነጋግረናል። ሰሞኑን ስለ ህብረት ነው እያወራን ያለ ነው። ህብረት ምን እንደሆነ እየተነጋገርን ነው። በጣም የሚገርመኝ በዚህ መጽሐፍ ውስጥ በጣም ይህንን ስራ ስሰራ ሁሌ የሚደነቀው፣ ይህንን ክፍል ሲያስታውለው ሲያስታውሰው የሚደነቀው ለምን መሰላችሁ? በጣም የሚያስደንቀኝ ብቻችሁን አካል አትሆኑ። ብቻዬን አካል ይሆናለሁ ብለህ ብትሞክር ለዘላለም አትሆንም። አካል መሆን የምንችለው ይሄ ብልቶች ሲሰበሰቡ ነው፣ አንድ ላይ ሆኖ ነው። ብቻን ይሄ ወጥቶ አካል መሆን አይችልም። እጅ ወጥቶ፣ አይን ብቻን ወጥቶ ምን መሆን አይችልም? አካል መሆን አይችልም። ጆሮ ወጥቶ ብቻውን አካል መሆን አይችልም። ብልት ነው። ስለዚህ አካል ውስጥ ከሆናችሁ ይሻላችኋል። የሚያዋጣ እሱ ነው። ስለዚህ መንፈሳዊ ህብረት ውስጥ ስለሚገኘው በረከት እየተነጋገረን ሁለት ነገር ነው የተነጋገርነው። ወደ አራት ነገር አለ። ሁለቱ ላይ ነው የቀረው። ዛሬ ሁለቱን ሀሳብ ትናንትና ያወራነው። አንደኛው ስለ መደገፍን ነው ያወራነው። መደጋገፍን፣ በረከት የምንለው አንዱ መደጋገፍ ነው። በህብረት ውስጥ የሚገኘው በረከት አንዱ መደጋገፍ ነው። አንዱ እንዳይወድቅ አንዱ ይደግፋል። አንዱ የአንዱን አቅም ይሆናል። ባለፈው አንድ ምሳሌ እየተናገሩ ነበር። ሽንኩርት ይሁን ምን ይሁን እየከተፋችሁ ቀኛችሁ የቢላዋ ይዞ ግራችሁ ሽንኩርቱን ወይም የሆነ ነገር አቅርቦ እየቆረጣችሁ ሳታውቁ ወይም ያኛው እጅ ዘሏል ወይም ይሄ ዘሏል። ያም ሆነ ከላይ ሆኖ የቆረጠ ነው ስህተቱ። ቆርጦ ወደው ደንግጦ ቢላዋ ወርውሮ ይሄንን ነው የሚይዘው ለመርዳት የሚሞክረው። ይሄኛው ደግሞ no ቆርጠኛል ብሎ ከዚህ እጅ አምልጦ አያውቅም። ራሱን ነው የሚያስጠጋው ለዚህ እጅ ተደጋግፎ ነው። አይ እንዲህ አድርገኛል ብሎ አያኮርፍም። እንዲህ አድርገብኛል ብሎ አያኮርፍም። አሁን ይሄ እንዴት ናችሁ? ሰላም ናችሁ? ይሰማል? አካል ነን? አካል ሆነናል። አካል ናችሁ። በእውነት አካል ሆናችኋል። አሁን የወንጌል አማኞቹ ጋር ልምጣና ባለፈ ጊዜ እንዲህ ብለናል አይደል? ጥያቄ ሲያስነሳ የሆነ ጥያቄ አንስቼ ነበር ባለፈ ሰሞን። ፕሮቴስታንት ምንድን ነው የሚባለው? ፔንቴኮስታል ነህ? Charismatics ነህ ወይ ክርስቲያን ነህ የሚለውን አንስቻለሁ። ዛሬ ደግሞ እስቲ አካል ነን ወይስ ብልት ነን? አካል ነን፣ ብልት ነን? በቃ ይህንን እስቲ አስቡ። ጭንቅላታችሁ ይህን ያቃጭል፣ አእምሯችሁ ይህን ያስብ።
የተቀበልነው የህይወት መንፈስ የሚረዳን የሚያግዘን ወደዚህ እውነት የሚመራን የህይወትን መንፈስ እንደተቀበለ ሰው እናስብ። በዚህ ትውልድ መካከል ላይ ጉደኛ ነገር ነው ያለ ነው። ብልቶች ሆነን ብልት ብትንትኑ ወጥቷል። ወንድም እንደሚጠቅም እህት እንደምትጠቅም ረስተናል። የቅዱሳን ህብረት እንደሚጠቅም ጥቅም እንዳለው ረስተናል። ቡድንተኝነትና አድማ፣ ሴራ፣ መጎሳሸም፣ መደባደብ ነው አይደል እንዲ ያለው። እና ክርስቶስ እውነት በዚህ ይደሰታል ብላችሁ ተስፋ ታደርጋላችሁ? ጌታን ያስደስተዋል፣ ጌታን ያከብረዋል። በደንብ አድምጡኝ። አሁን ይረዳችኋል ብዬ ነው። ስለዚህ ሰሞኑን ያየነው የመጀመሪያ ሀሳብ ላይ መንፈሳዊ ህብረት ውስጥ ስለሚገኘው በረከት ነው እያወራን የቆየሁት ትላንትና። እሱን ስናወራ የመጀመሪያ መደጋገፍን ያለማምዳሉ፣ ይለማመዳሉ፣ መደጋገፍን ይለማመዳሉ። ህብረት ውስጥ ስትገቡ መደጋገፍን፣ መተጋገዝን፣ መተባበርን እንለማመዳለን። ወንድሜ ከኔ ይሻላል፣ እሱ ጋር የሌለው እኔ ጋር አለ፣ እኔ ደግሞ ለሱ እሱ ለእኔ እያለን የመደጋገፍ፣ የመተቃቀፍ፣ የመበረታታት ጉልበት ነው የምናገኝ። ዘንድሮ ግን ጥሶ ጥሎ ለማለፍ ነው የምንተገ፣ ጥሮ ለማለፍ አይደለም። ይኸውላችሁ አተር ማሳ ገብታችሁ አንድ አተር ብትነቅሉ ብዙዎቹን በጣጥሶ ይዞ ነው የሚመጣ። ከሱም ተቆርጦ ይቀራል። እነኛ ያስቀራሉ፣ እሱም ከነሱ ይዞ ይወጣል። ተያይዞ ነው የሚያድጉት። አሁን እኛስ አሳልፈን ለክፉ ከመስጣት እንጂ አልፎ እንዳይሰጥ የመከልከል ስራ እንሰራለን። ህብረት ቢኖረን ይሄ ነው የሚሆነው። አካል ናችሁ ወይስ ብልት ናችሁ? ብልት ብቻ ምንም አይጠቅምም። እሺ፣ ምንም። ይህንን ነው ትናንት አንደኛ ቆሮንቶስ ላይ ሄዳችሁ ማየት ትችላላችሁ። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 25 ላይ ያለውን ቃል አንብበናል። አንድ ላይ ሆኖ እንዴት እንደሚተባበሩ አካል፣ ይሄ አካል እርስ በርሱ እየተባበረ ነው የሚኖረው። ይሄ አካል ብልት መዓት ናቸው። እያንዳንዱ ብልት የሚጠቅም ነው። ማይጠቅም ብልት የለም ለአካሉ። ለአካሉ ማይጠቅም ብልት እስቲ የለም በሉና ጻፉ። ለአካል የማይጠቅም ብልት የለም። የማይጠቅም የለም። ሁሉም ይጠቅማል። ስለዚህ ትጠቅማለህ አትጠቅምም ለአካል? እንደማትጠቅሚ ነው የሚነገርሽ። እንደማትጠቅም ነው የሚወራ። እንደማይጠቅም ነው እንትና የሚወራ። እንትና አትጠቅምም ብለን ነው የምናወራ። ወገኔ ብቻዬን ነው የማትጠቅመው። አካል ለአካል ጥቅም አካል ውስጥ ግባ። አካሉን ትጠቅማለህ፣ ትጠቅማለሽ። ለአካሉ የማይጠቅም ብልት አለን? የዘንድሮ የአማኞች ስብስብ እንኳን ወዳጀ የእድር ስብስብ እኮ ጥቅም አለ። እርስ በርሱ ተደጋግፎ እርስ በርሱ ተረዳድቶ ሐዘን ይሁን ደስታ ይሁን ተባብሮ ሙልጭ ያደርጋሉ። በደንብ ይሰራሉ። ቤተ ክርስቲያን ግን አቅም ከእድር የማትሻል ሆና የለም እንዴ? ምን ተሻለ? ምን ታሳያለች? ምታይ ነገር አለ? ፍሬ አለን እንዴ? ፍሬ ይታይባቸዋል። ሰው የሚያን ፍሬ አለ እንዴ? እንደነሱ ነው እንጂ ካልቀራ ከነሱ ጋር መሞት ይሻላል ብሎ የመምጣት ፍላጎት appetite እንዲኖራቸው እያደረግን ነው ወይ? እድርን ሄዱና እድርን ወይም የማታውቁ ከሆነ ሰዎችን ጠይቁ። ምንድን ነው እድር ስራው? ብቻውን ያ ቤተሰብ ምን ያደርግ ነበር? ሀዘን ሆነ ደስታ፣ ብቻውን እንዴት ይወጣ ነበር? ተባብረው እድሩ እዛም ላይ እንኳን የሚያጠባ ቃል ተቀጥተው እዛ ውስጥ እዛው ቀጥተው እዛው አስተካክለው ተሸክሞ ነው የሚሄዱት። ቤተ ክርስቲያን ውስጥ አቅም አላጣንም ወዳጅ፣ ብትንትናችን ነው እኮ እየወጣ ያለ። ስለዚህ እዛ ጎጆ ቤት ይከፍታል፣ እዛ church ይከፍታል፣ እዛ ይከፍታል። ይከፈታል። ሂድ ከፍተ ሞታል። ምን ይከፈታል? አበሳ እያበዛ ይከፈታል። የምን መከፈት? በፍቅር ያልሆነ አካልን ከሌላ አካል ገንጥሎ የሚወስድ ፕጭ። ሰሞኑን አንድ ሚዲያ አለው። በጣም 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 በጭንቅ ነው፣ እስኪያልቅ እየጠበቅኩ ነው። በየቀኑ ነው የሚከታተላቸው። የደረሱበትን ለመድረስ እየጠጋው ነው። መጨረሻውን ለማየት እየናፈቅኩ ነው። ብዙ ወንድሞችን በህይወት እንዳይኖሩ በህይወት ያሉትም አካል እንዳይሰራ እያደረጉ በዶክተር ስም ክፉ ስራ የሚሰሩ አገሬ ውስጥ ያለው በሽታ በሽታ ነው። ቤተ ክርስቲያንም ቀስ ብለን ከገባን ብዙ ነገር አለ ያልተገለጠ፣ እግዚአብሔር ሊመታው የሚገባ መርዝ አለ እኛም መካከል። እግዚአብሔር ይምታልን፣ ይንቀልልን። ለመደጋገፍ ተፈጥረን ሳለን፣ ለመደጋገፍ ወደ ጌታ መጠን ሳለን፣ ለመረዳዳት፣ ለመተባበር፣ የወንጌልን ስራ ለመስራት መሰብሰብ ሆኖልን ሳለ እኛ ግን ሌላ አድማና ሴራ ነው የምናደርገው። እግዚአብሔር ደስ አልተሰኘብንም። ወዳጆች በደንብ ስሙኝ፣ በደንብ ስሙኝ። አንድ ቀን ታስተውሉኝ ይሆናል። የቀደሙትን እንደተወራ ይወራ ይሆናል። አንዳንድ እግዚአብሔር ሳይናገር እስከ ዛሬ ምንም አልተናገርም። እግዚአብሔር ብናገር በቃል ስናገር አታስተውሉ። በቃል ነው የምናገረው። መገለጥ ሲሆን ነው እናንተ እግዚአብሔር የተናገረ አይመስላችሁ። ቃል እንዲህ ሲሰበክ፣ ቃል እንዲህ በአስተምሮ መልክ ሲገለጥ መገለጥ አይመስልም። ምክንያቱም ልሳን የለም፣ አሜን በል የለም፣ ይሆንልሃል የለም። በቃ ቃሉ ቃሉ ነው፣ ይሰራል። ምድረ በዳን የሚያለመልም ነው ቃል። በደረቅ ምድር ምንጭ የሚያፈልቅ ነው ቃል። የተበታተነን አጥንት ጠጋግኖ ስጋ ልብሶ ሕያዋን የሚያደርግ ነው ቃል። ይሄ ቃልንና እናንተን ይስራል። በደምብ ስሙ። ስለዚህ ሁለተኛው ላይ አንድነት መበረታታትን ነው የምናየው። ስለ መበረታታት ቅድም ያልኳቸው ነው። አንድ ነገር አንድን እንድንበረታታ ነው። አንዱ የህብረት ውስጥ የሚገኘው በረከት የተባለው አንዱ መበረታታት ነው። እንበረታታለን ነው ዛሬ። ወንድሜ በርታ፣ ከኔ ትሻላለህ፣ ግፋበት፣ አይዞ፣ እግዚአብሔር ከንቴ ጋር ነው እንላለን። ውስጡ ላይ ያለውን ጸጋ እንዲያድግ እንገፋፋለን። ከሱ በምናየው ነገር የሆነ ነገር ተነክተን ወንድማችን በንተ ውስጥ አለ፣ በርታልን፣ ለእኛ ጥቅም እግዚአብሔር የሰጠህንን አንተ ወንድማችን ነህ እንላለን። አንድ እግዚአብሔር ይገስጽ ከኛ መካከል ጥፋ ነው የምንለው። አይ ከኔ በልጦ ልታይ ነው ምቱልኝ ይላቸዋል። መቼ ያዘጋጃል? ይህን ነው ትናንት ያየነው። ሄዳችሁ ከፈለጋ ቢያበረታቱ ይበልጥ በእምነት የጸናን እንሆናለን። ሰው የሚያበረታ ከሆነ በእምነት እንጸናለን። መጽናት ይኖራል፣ ማደግ ይኖራል። በቃ መጎልበት መጎልመስ ይሆናል። ምን ስንሆን? ስንበረታታ። ዘንድሮ ግን ትበረታታላችሁ፣ እንበረታታለን ወይ? እኔን እንዳላወጣ እኔ ቅርብ ጊዜ ነው፣ ይሄን ዓመት ነው አሁን ይሄን ዓመት 2025 ላይ ነው አሁን የጀመርኩ። ከዚህ በፊት አይታችሁኝ ከሆነ እኔ ሲያገለግል አታዩም አይደል? እኔ አስገልጋይ የኢትዮጵያ መጋቢዎችን ነው የሚመስለው። ኢትዮጵያውያን ቤተክርስቲያን ውስጥ ያሉ መጋቢዎች አስመጋቢ መጋቢዎች ናቸው። እነሱ አይመግቡም፣ መጋቢ እያመጡ ያስመግቡናል። አስመጋቢዎች ናቸው።
እኔም ቤቴ ላይ ብዙ ወንድሞችን ብዙ እህቶችን ጸጋን ያካፍሉ እያልኩ አበረታታ ነው የነበረው። ዞሮ የሚወራ ነገር ስላለ ዘጋው። በውስጤ ብዙ የተሸከሙ ሸክም አለኝ። ያን ጠቀመኝ። ያ ዝምታዬ ጊዜ ደግሞ ይበልጥ ሞርዶኛል፣ በጣም ረድቶኛል። ብዙ ነገር ተምሬባቸዋለሁ። በእነሱ ተጠቀምኩኝ፣ አበረታትቻቸውም አለሁ። በእነሱ ስላለው ጸጋ ሁሌ እግዚአብሔርን ይባርካል። በሚሄዱበት፣ በሚወጡበት፣ በሚገቡበት እግዚአብሔር የአፋቸውን ቃል ያጽና እያልኩኝ በሚናገሩ ቃል ለሰዎች መትረፍ መዳን ምክንያት ያርጋቸው ብዬ እጸልይላቸዋለሁ። አሁንም በእነሱ ላይ ክፉ ነገር የለም። ስለዚህ ሮሜ 1ንም ሄዳችሁ ምዕራፍ 12 ላይም አለ፣ ምዕራፍ 14ም ሄዳችሁ ሐዋርያ ሥራ ምዕራፍ 9 ገብታችሁም አንብቡ። ትናንት ስላነበብን ነው። ዛሬ የምናየው አንዱ የሌላውን ችግር ያያል። አንዱ ለአንዱ ምን ይሆናል? ጎደሎን የሚሸፍን ይሆናል። በረከቱ ይሄ ነው። በጉድለቴ ትቆማላችሁ፣ በባዶነቴ ትቆማላችሁ፣ ከጎኔ ትሆናላችሁ፣ ከጎናችሁ ይሆናሉ። ይሄንን ስራ ይሄ ነው በረከቱ። እስቲ በረከት ነኝ በሉ። ለሌላ አካል በረከት ነኝ ብላችሁ ጻፉ። ሰይጣንም የፈለገው የሚናደድ እኔ ለአካሉ በረከት ነኝ በሉ። እሺ ሰይጣን ይስማ በደንብ አድርጎ። እናንተ ህብረት ውስጥ ስትኖሩ በረከት ናችሁ። ምንም አትናገሩ፣ መኖራችሁ ብቻ በቂ ነው። በረከት ናችሁ። እዚህ ውስጥ በመገኘታችሁ ለእኔ በረከት ናችሁ። መገኘታችሁ የሚሰራ ስራ አለ። እንኳን አየር ላይ እኮ እንዲሆነን እኮ በረከት ነን። በረከት ናችሁ። በረከት ነን። እስኪ በረከት ነኝ በሉና ጻፉ። ግድ የለም ፈራችሁ አይደል? ትፈራላችሁ። ካፋችሁ አውጡ። አንዳንድ ለክፉ እንኳን ትሟርቱ የለም እንዴ? ለዚህ ሟርቱ ውስጥ እግዚአብሔር በረከት ያርጋችሁ። ለትውልድ በረከት፣ ለአካል በረከት ያርጋችሁ። በቤቱ ላሉ ወንድሞች እህቶች በረከት ያርጋችሁ። አሜን በል። ዝም ብለህ እኔ እየረገምኩ አይደለሁም፣ እየባረኩ ነው። የአፌ ቃል ያግኛችሁ። በረከት ነኝ በለው። ግድ የለም በረከት ነሽ፣ በረከት ነህ ወዳጅ። ለሌላ በረከት እንደሆነን አይነገረንም። አንተ ሰው እዚህ ጋር በመኖር ለእኔ በረከቴ ነህ። በደንብ ስመኝ፣ በደንብ ስመኝ። በረከት ናችሁ። Church አካሉ ስትኖሩ በረከት ናችሁ። በምትሰበሰቡ church ኣችሁ ላይ ወዳጀ ምንም አታገልግል። በየትኛውም ድርሻ ወታደር መቀመጥ ብቻ በረከት ነው። ቁጭ ማለት በረከት ነው። በረከት ነህ። ይህንን ነው ሰይጣን አውቆ ክሳራ እያስመሰለ ምን ያረጋ እኔ አላገለግል ምን አገባኝ ምናምን እንድትሉ ያደረጋችሁ። እኔ በረከት ነሽ። ውሸታም በሉ ሰይጣን። የእኛ መሰብሰብ እኮ ስንሰበሰብ እኛ መካከል መሰብሰባችን ራሱ ለአንዳችን የአንዳችን በረከት ነው። በመሰብሰባችን አንዳንድ ጉባኤ ላይ ቁጭ በሉ ሄዳችሁ በረከት ናችሁ ወዳጆች። እናንተ ስላላችሁ እግዚአብሔር በእንተ በኩል የሆነ ነገር በዛ ሰው ላይ ያስተላልፋል። በረከት ነህ፣ ምንጭ ነህ፣ አካል ነህ፣ ትጠቅማለህ። እጅ እግርን ይጠቅማል፣ ሰውነትን በሙሉ ይጠቅማል። ዓይን ሁሉን ሰውነትን ይጠቅማል። አፍንጫ ሰውነትን ሁሉ ይጠቅማል። አፍ ሰውነትን፣ ጥርስ እንኳ እያንዳንዱ የሰውነት ክፍል ለዚህ ሰውነት ጥቅም ነው ያለው። ሃሌሉያ። ስለዚህ አሁን እናንተስ ለሌላ ጥቅም ነን አይደለም? በረከት ነን አይደለም? በቃ ይሄ ምስጢር ነው የምነግራችሁ። በረከት ነሽ ነኝ በሉ እስኪ። በረከት ነኝ ብላችሁ ጻፉ። ግድ የለም በረከት ነኝ። ጠላት ይናደድ። ወዳጄ እኔ በዚህ ምድር ላይ በመኖሬ በረከት ነኝ። ለትውልድ በረከት ነኝ። ላለሁበት ቤተክርስቲያን በረከት ነኝ። አብሮኝ ከሚያመልኩ ሰዎች ጋር አብሬ ሲሆን በረከት ነኝ። እነሱ ለእኔ በረከቶች ናቸው። ይሄ አበሳጫችሁ ከሆነ ተበሳጩ። እኔ በረከት ነኝ። በረከት ናቸው። ይህን ጠላት አይወድም።
እናንተ ወንድሞቻችን ሲያገለግሉ ደስ በላ፣ በረከቶቻችን ናቸው። በእነሱ በኩል የሚመነጭ ምንጭ አለ፣ ህይወታችንን የሚያረሰርስ፣ የሚያቀነን፣ የሚያስተካክለን፣ ወደ እግዚአብሔር ወደ መስቀሉ እንድንሄድ መንገድ የሚያደርጉን ናቸው። እነሱ በረከቶቻችን ናቸው። በእነሱ ላይ ክፉን ዓይን እንዳናደርግ ተጠንቀቁ። እግዚአብሔር የሰጠህን በረከትን አትበትን፣ አትበትንም አይደል? እግዚአብሔር የሰጠህን ነገር ትንከባከባለህ አይደል? ጸጉርሽን ትንከባከባለሽ አይደል? ዓይንሽን ትንከባከባለሽ፣ ፊትሽን ትንከባከባለሽ። ለማን መሰለሽ? ለሌላ በረከት ለመሆን ነው። ለዚህ ሰውነት በረከት ነሽ አይደል? ያ እጅ ለዚህ ሰውነት ይቀባባል፣ ፊትን ያስተካክላል ምናምን። የዚህ ሰውነት ሙሉ ውበት ዓይን ላይ እንድታይ ያደርጋል። ይህንን ብቻውን ዓይን አይደለም፣ እጅ ረድቶ ምናምን ብዙ አግዞ። ለዚህ በረከት ነህ። የሌሎችን ሲሳይ መካፈል፣ የሌሎችን ሲሳይ፣ የሌሎችን ስቃይ መካፈል፣ የሌሎችን ችግር መካፈል በረከት ነው እኮ ወዳጅ። የሌሎችን ጭንቅ አብሮ መጨነቅ በረከት ነው። ለእኛ ስል ኢየሱስ አላያቸውም? ተጨነቀ፣ ተጣበበ፣ ግራ ገባው፣ እጅግ ተናወጠ። ለማ ብሎ? እኛን አካሉ ሊያደርገን፣ አካሉ ልንሆን ልንሰበሰብ ስላለ ነው። ከፊት ለፊት አይቶልን፣ እኔን አይቶ፣ አንቺን አይቶ፣ አንተን አይቶ እሱ ተሰቃየ፣ ተጣበበ፣ ተጨነቀ፣ የመስቀል ሞት ሞተ፣ ተጋራልን። ጌታ የተባረከው። ቆላስይስ 3:12 ለጥፉልኝ። ምን ይላል? እንደ ትላንቱ መጽሐፌ ላይ ሊወርድ ነው እንግዲህ። እናንተን አንብቡ ለጥፉ እያልኩኝ ከሚያስቸግራችሁ እኔው ራሴ ላንብብ ላንብብ። እግዚአብሔር በረከት አድርጎናል። በቃ በረከት ነኝ እኔ። እናንተ የፈለጋችሁትን በሉ፣ እኔ በረከታችሁ ነኝ። እናንተም ለራሳችሁ በሉ። ምን አገባ እኔ ነኝ ያልኩት። ይዛጎር እንዲህ ይላል ይላል። አንተ ለእኔ በረከቴ ነህ፣ አንቺም ለእኔ በረከቴ ነሽ። አልገባችሁ? ያው ለጥፋለች። Thank you መስኪ። እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁም ሆናችሁ ምሕረትን ቅዱሳን ሆናችሁ የተወደዳችሁ ሆናችሁ ምሕረትን፣ ርኅራኄን፣ ቸርነትን፣ ትህትናን፣ የዋህነትን፣ ትዕግስትን ምን አርጉ? ልበሱ። ለማ? ለሌላ ነው እኮ፣ ለራሳችሁ ነው እንደ እንደዛ ነው። እንደ እግዚአብሔር ምርጦች ምን ሆናችሁ? ምንን ለብሳችሁ? ቅዱሳን ሆናችሁ፣ ንጹሐን ሆናችሁ፣ የተለያችሁ ሆናችሁ ምን አድርጉ? የተወደዳችሁ ሆናችሁ፣ ቅዱሳን ብቻ አይደለም፣ የተወደዳችሁ ሆናችሁ፣ ምትበሉ፣ ምትላሱ፣ ምትቀመሱ፣ ምትጣፍጡ ሆናችሁ ምሕረትን፣ ርኅራኄን፣ ቸርነትን፣ ትህትናን፣ የዋህነትን፣ ትዕግስትን ልበሱ። በወንድሞቻችሁ ላይ ተንኮል አታስቡ፣ ክፉ አታስቡ፣ መጥፎ ነገር አታስቡ፣ ሱኮ አትበሉ። በረከታችሁ ነች ምንም ትሁን። በእኔ ድካም ብዙ ብዙ ብርታትን አታገኙ። እንደናንተ በእኔ ድካም አስቁም ትጸልዩልኝ አላችሁ፣ በረከታችሁ ነኝ ማለት ነው። እኔም እንደዚህ ደክሜ እንዳልገኝ፣ እንደዚህ ደክሜ እንዳልታይ ጌታ አደራ እኔን ወንድሜን ደግሞ አንሳው ከዚህ ድካም አውጣ ብላችሁ እኮ ነው የምትጸልዩ። ስትራሩ ምሕረት ሲበዛላችሁ ይህንን ነው የምታደርጉ። ስለዚህ በረከታችሁ ነኝ ማለት በእኔ ሰበብ እግዚአብሔርን ትለምናለህ፣ ስለ ራስህ ትጠይቃለህ። እኔ ነኛ ሰበብ ምክንያት። ስለዚህ በረከት ነኝ። በውድቀት ቢሆን በረከት ነኝ፣ በመነሳት ቢሆን በረከት ነኝ። አሜን በል። አንተስ ይኸውልህ በድካም ቢሆን በብርታት በረከቴ ነህ፣ በረከቴ ነሽ። ይህን ነው መጽሐፍ። አንዱ የሌላውን ችግር ያያል። እንዴት ናችሁ? ይሰማል አይደል? ይሰማል። በዚሁ ነው የሚጨርሰው። ነገ ይቀጥላል።
አላበዛላችሁ፣ በዛባችሁ መሰለኝ። ስለዚህ የመንፈሳዊ ህብረት በረከቱ እነኚህ ናቸው። ሶስቱ ነገሮችን ዛሬ ደግሜባችኋለሁ። ሶስት ነገሩን ነግራችኋለሁ። መደጋገፍን፣ መበረታታትን፣ አንዱ ለአንዱ ወይም መረዳዳትን የምናገኘው የት ውስጥ ነው? ህብረት ውስጥ ነው። እዚህ እግዚአብሔር መንፈሳዊ ህብረትን የምንጠብቅበትና የምንተባበርበትን አካል ውስጥ መኖር የምንችልበትን ጸጋ ያብዛልን። ድካም አትዩ። በድካም ውስጥ ብርታት አለ። በድካም ውስጥ መንጻት አለ። በድካም ውስጥ መበረታታት አለ። በድካም ውስጥ መካፈል አለ። በድካም ውስጥ በረከት አለ እንኳን። ስለዚህ እናንተ ለህብረት ምንድነን? ለአካሉ ምንድነን? በረከት ነኝ እኔ ለአካሉ በረከት ነኝ። ስለዚህ ለእናንተ እናንተ ናችሁ አካሌ። አሊያ ብቻዬን ብልት ምን ይጠቅማል? ብቻዬን ምን አደርጋለሁ? አልጠቅምም። ከእናንተ ጋር ነው የምንጠቃቀመው። እኔ ለእናንተ ይጠቅማለሁ፣ እናንተ ለእኔ ትጠቅማላችሁ። ስለዚህ መንፈሳዊ ንብረት ጠብቁ፣ ጠብቁ። ይሄ እውቀት ቢገባን፣ ይሄ እውቀት ብንረዳ አንድም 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 የቤተ ክርስቲያን ዳግም የተወለደ ሰው እኔ የእንትና አካክ ዘራፍ አይልም። ቡድንተኛ አይሆንም፣ አድመኛ አይሆንም፣ ወንድሙ ለጦር የሚመዝ አይሆንም። ገብቷችኋል? አንገፋፋም። በረከት እንደሆነን ሲገባን አንገፋፋም፣ አንነካከስም፣ በደል አንቆጥርም፣ አንገላመጥም። በሩቁ አይተን ፊት አንመልስም። ምን ሲሆን በረከት እንደሆነ ሲገባን፣ በረከት እንደሆንኩ ከገባችሁ ምንም ቢያጠፋ በጥፋቴ እንኳን እናንተ ትባረካላችሁ። እኔ በሚያጠፋው ጥፋት እናንተ ላታጠፉ ለራሳችሁ ጌታው እንደሱ እንዳላጠፋ እባክን ብላችሁ መንገድ ታያላችሁ፣ ራሳችሁም ትመለከታላችሁ በእኔ በኩል። ከዛስ ራሳችሁን ካያችሁ በኋላ ወንድሜን ደግሞ እርዳው፣ አካሌ ነው እባክህ ደግፈው፣ ደግፈው፣ ወደ እውነት መልሰው፣ አቅሙ ነው ብላችሁ ደግሞ ምን ትሆናላችሁ? ለእኔ በረከት ትሆናላችሁ። ወዳጄ በረከቴ ነህ፣ በረከቴ ነሽ። እኔ በረከታችሁ ነኝ። እዚህ ህብረትን እንጠብቅ። እሺ፣ አካል ውስጥ ነህ። አካል ውስጥ ካልሆንኩ ለምንም አትጠቅምም። አካል ውስጥ ግባ። አካል ነን። አካል ሆነን አለ። ሰምተሃል። አካል አይደለሁም ካልክ ሂድ ሞክር፣ ትጠፋለህ። ብቻዬን ምንም ለማንም አትጠቅምም፣ ለራስህም አትጠቀምም፣ ትጠፋለህ። ስለዚህ ወደ አካል ውስጥ መሆን ይሁንልን። አካል ውስጥ በመሆን የሚገኝ በረከት ነው እያየናለን። አካል ውስጥ ስንሆን፣ ህብረት ውስጥ ስንሆን ያለው በረከት ይሄ ነው። ይሄን ከህብረት ስንጎል ይሄ በረከት ይጎለናል። ለዚህ ነው ወንድሞች በህብረት ቢቀመጡ እንደው መልካም ነው፣ ያማረ ነው ይላል መጽሐፉ። ምን ታዟል? እዛ ጋር ደግሞ የዘላለም ህይወትና በረከት ታዟል። ይህን በረከት ታጎላለህ። ስለዚህ ህብረትን ጠበቅ ጠበቅ አድርጉ። ህብረታችሁን ጠብቁ፣ አትጉደሉ። የፈለገ ድካም የለም ሙሉት ብለዋል። ምን ፍጹምነት ላልደረስንም እኮ ግን እንዴት ያንን ህብረት እንድንጠብቅ ይኸው መመሪያ ተሰጥቶናል መጽሐፉ። ለዚህ ነው እኮ ለእነኛ ሰዎች እንደኛ አይነት ዘመን ሰዎች መሰለኝ እነኛም ሰዎች የነበሩት መጽሐፉን ይዘው ተሸክመው እየሰበኩ ነው የኖሩት። መጽሐፉን ይዘው እኮ ነው። የእግዚአብሔር ኃይል የተባለው ደግሞ ከእነሱ አጠገብ ቆሞ አለሁ። እነሱ የሰበኩት ኢየሱስ፣ የተናገሩት ይመጣል ላሉት ኢየሱስ፣ መጽሐፋቸው የነገረው ኢየሱስ፣ የእግዚአብሔር ኃይል የሆነ ኢየሱስ አጠገባቸው ነው። አላወቁም። መጽሐፉንም እንዲህ አላቸው ኢየሱስ ማቴዎስ 22:29 መሰለኝ፣ መጽሐፍቱንና የእግዚአብሔርን ኃይል አታውቁምና ትስታላችሁ ነው የተባሉት። ወዳጅ እየሳትን ያለ ነው መጽሐፉንና የእግዚአብሔርን ኃይል ስላላወቅን ነው። ስለዚህ ወደ አካሉ መግባት ይሁን። አሜን። አካል ውስጥ መሆን ይሁንልን። ተባረኩ። እንጸልያለን። አባቶ እናመሰግናለን። ሁሌ ትመክረናል፣ መንገድን ታሳያለህ። ከትናንት ይልቅ በተሻለ ሁኔታ በሚገባ ህብረት ውስጥ ሆነን አካል ውስጥ ሆነን ለሌሎች ጥቅም የምንሆን ሰዎች እንደሆነን ገብቶን ህብረታችንን ጠብቀን እስከ መጨረሻ እንድንተጋ ጸጋን እንድታበዛ አቅም እንድትሰጠን ምሕረት፣ ቸርነትህ፣ በጎነትህ በእኛ ላይ እንድጸና እንዲገለጥ በኢየሱስ ስም ጸልያለሁ። በርህን ደግሞ ጠብቀኝ። በእንዲህ ሁኔታ ላይ በዚህ ዘመን ላይ ይህን እውነት በመኖርና ለሌሎችም በመናገር እግዚአብሔር ሆይ አፍ ተናጋሪ ብቻ ሆኜ እንዳልቀር እኔም ወገኖችም እንዲሁ በህብረት ውስጥ ጠብቀን ተጣብቀን የምንኖርበትን የምንከፋፈልበትን ለሌሎች በረከት የምንሆንበትን አቅም፣ ጸጋ፣ ጉልበት ከንተ ያብዛልን። ስለ ሁሉ ከፍ በል። እንወድሃለን። ስለሰጠን ህብረት እናመሰግናለን። በኢየሱስ ጌታ ስም ጸለይን፣ አሜን። ተባርካችኋል።